ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ሰርካለም ዩቲዩብ አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። ዛሬ የማቀርብላችሁ በህይወት ውስጥ ጠቃሚ ምክሮች ይሆናል። እንደሚከተለው አቀርባችኋለሁ። ፈገግ በማለት አብራችሁን ቆዩ። በህይወትህ ጥሩ ሰው መሆን ቢያቅትህ መጥፎ ሰው ግን በፍጹም አትሁን። በህይወት ለራስ ታማኝ ከሆንክ ሌሎች ባንተ እምነት አላቸው። በህይወትህ በእጅህ የያዝከው ነገር ከለቀቅከው በኋላ እየራቀህ መሄዱን አትርሳ። ስለዚህ በእጃችሁ የያዛችሁትን ነገር ቤተሰቦቼ ጠበቅ። በዚች ምድር ላይ ሁሌም ስቆ ተደስቶ የሚኖረው ሳቅን የተነሳ ነው፣ ፎቶ ብቻ ነው። ስቀን የተነሳ ነው። ሁላችንም ኧረ ደስታን ፈታ እያልን ለመኖር እንሞክር። የምን ፎቶ ብቻ። ንጹህ ልብ ቆሻሻ ቦታ ብታገኝም እንኳ ሁሌም ንጹህ ናት። ሁሌም ንጹህ ለመሆን ያድለን እያልኩ፣ እውነትን መናገር የህሊና እረፍት ሲሆን ውሸት መናገር ግን የህሊና ውጥረት ነው። አዎ፣ የሆነ ልንዋሽ ስንል እኮ ኧረ ይለናል ህሊናችን። እኛ ግን ያው ሰው አይደለም እንሳሳታለን። የጠወለጉ ቅጠሎች ሲረግፉ ለአረንጓዴዎቹ ማስጠንቀቂያ ናቸው። አዎ፣ አንዳንድ ጊዜ በሆነ በጓደኛችን ወይም በቤተሰቦቻችን ላይ የሆነ ችግር ሲደርስበት እኛ ነገ ይደርስብናል ብለን አናስብም፣ ግን ለእኛም ማስጠንቀቂያ ሊሆነን ይገባል ለማለት ነው። በምድር ላይ ለሚፈጠረው ችግር ሁሉ መውጫው በር አለው። አንዱና ዋነኛው ትዕግስት ነው። ለሚደርስብን ነገር በሙሉ በመታገስ እንድናልፈው እያልኩ፣ ትዕግስት የመከራና የሀዘን ማለፊያ ድልድይ ናት። መልካም ሞት የመልካም ስራ ውጤት ነውና ለጥሩ ስራ ልዩ ቦታ ይኑረን፣ አሜን። በማንኛውም ቦታ ማውራትና መሆን ይለያያሉ። በማውራት ውስጥ ሆኖ መገኘት ልዩ ውበት አለው። በህይወትህ ጥሩ ሰው ከፈለክ መጀመሪያ ራስህን ጥሩ ሰው መሆን አለብህ። ሁላችንም ጥሩ እንድንሆን ፈጣሪ ልቦና ይስጠን። ውድ ቤተሰቦቼ፣ እውነተኛ ፍቅርና እምነት በአፍ ላይ ሳይሆን በልብ ላይ ነው። ወንዶችዬ እውነተኛ ፍቅር እንዲኖራችሁ እየተመኘው፣ ሴቶችም እንደዛው በልባችሁ። ፍቅር የሶስት ፊደሎች ጥምር ውጤት ቢሆንም ዓለምን እንደ ብር ላስቲክ ወጥሮ የመያዝ ትልቅ እምቅ ኃይል አለው። ህይወት እንደ ቂጣ ናት። ላስተዋይ ትበስላለች፣ ለሌላው ደግሞ ትራራለች። በዚች ምድር ላይ ያቃተን ትልቅ ሰው መሆን ሳይሆን፣ ትልቅ ሰውማ እድሜያችን ራሱ ትልቅ እየሆነ ነው። ጥሩ ሰው መሆን ነው። እስኪ ሁላችንም ጥሩ ሆነን ጥሩ ነገር ለመስራት ፈጣሪ ያድረን። ለመከራ የታደለች ህይወት አንድ ቀን የደስታ ባለቤት ትሆናለች። ስለዚህ ውድ የቻናሌ ቤተሰቦች፣ መከራ፣ ሐዘን፣ ጨለማ ቢፈራረቅባችሁ በህይወታችሁ ሁሌም ቢሆን እንደምለው ተስፋ አትቁረጡ። አንድ ቀን የነገዋ ፀሐይ ምን ይዛ እንደምትመጣ አይታወቅምና። ውበት የአስተሳሰብ ስፋት እንጂ የሰውነት ቅርጽ አይደለም። እውነት የህሊና ህግ ናት። ማንም ከእውነት ያመለጠ ቢመስለውም የጉዞ የህሊናውን ሊያሳድድ ይኖራል። ሰው ይቅርታ የሚጠይቅህ ስህተት ስለሰራ ብቻ ሳይሆን ከስራው ስህተት ይልቅ ፍቅርህ ስለሚበልጥበት ነው። ያው አንዳንድ ጊዜ የሆነ ሰው የሆነ ነገር አጥፍቶ ይቅርታ ሲጠይቀን እናካብድ የለ፣ ግን አናካብድ፣ ቀለል እናድርገው። ይቅርታ የሚጠይቀን ከሰራው ስህተት ይልቅ ይቅርታው ስለሚበልጥበት ነው። ጥሩ ነገር የምንሰማበት መልካም የተባረከ ቀን ይሁንልን እያልኩ፣ በተሾምክ ጊዜ የምትሻርበት ጊዜ አስብ። ሁሌም ሁሌም መሾም የለምና።
ስኬትና ውጤት ያለ እንቅስቃሴ አይገኙም። ነብር ካልተወረወረ አይይዝም። ቀስት ካልተሰነጠረ አያድንም። ሰይፍ ካልተሰነዘረ አይገድልም። ስለዚህ ስኬት ትኩረትና ትዕግስትን ይጠይቃል። ተኩላ ያላመነውን ለማዳን ቦታ አቅጣጫ ቀያይሮ ያድባል። ድመት የተመኘውን ለማግኘት በትዕግስት ትጠባበቃለች። አንበሳ የቀደመውን ለመያዝ በአንክሮ ይከታተላል። ለረጅም ጊዜ የተኛ ውሃ ይሸታል። በቦታው ለዘመናት የቆየ ድንጋይ አንድ ቀን ይገለበጣል። ስለዚህ ስኬትና ውጤት ያለ እንቅስቃሴ አይገኙም። እንንቀሳቀስ ሁሌም ቢሆን ስኬታማ ለመሆን። ለመስማት ጆሮህን ሳይሆን ልብህን ክፈት። ብዙ አውቃለሁ እንዳያልፍህ፣ ብዙ እውቀት እንዳያልፍህ አውቃለሁ አትበል። ፍቅርን ስታዛዝበው በረከትን እንበላለን። ርህራሄ ርህራሄ ይኑርህ። ወዳጄ ዛሬም እመክርሃለሁ። ድመት አይጥ እንድትይዝ ተብላ ጅብ አይላክስም ወይም ሌላ ነገር አይደረግላትም። ተስፋዋ ከጨለማ ጋር ነው። ወደ ቤትህ ስትገባ መብራት አለመኖሩን ስታቅ ሻማ ይዘህ ትገባለህ። ምክንያቱም የነገ ብርሃን ለመጠበቅ የግድ መታገስ አለብህ። ሁሌም ቢሆን ጥቁር ብቻ መስሎ ከሚታይ ቀን ጀርባ የታዘለ ደማቅ ብርሃን አለ። ሊገፈትርህ ከበረቱ እልፍ ክንዶች ኋላ ሊያቀኑህ የቆሙ ልስልስ መዳፎች አሉ። አንሸራትተው ከሚደፉ ሀሳቦች ባሻገር በተስፋ ሞልተው የሚያቆሙ ቅን ሀሳቦች ተሳትፈዋል። ያላየኸው ነገር ብዙ የአዲስ ህይወት ገጽታዎችን ይዞ ይጠብቅሃል። ካጎነበስክበት ቀና ትላለህ። ሀዘንህን በሳቅ ይተካል። ጉስቁልናህ ወዝ ይሸረሽረዋል። ይህ እንዳይሆን ግን ነገን ጠብቀው። አላም ተስፋ አትቁረጥ። ነገ ያንተ ሲሆን ብቻ ሁሌም አሸናፊ ሁን። ህይወት ሁሌም ቀጥ ላይል ይችላል። ችግሮች ሊገጥሙ ይችላሉ። ችግሮች ግን የህይወት መጨረሻ አይደሉም። እንደውም አዲስና የተሻለ ህይወት መጀመሪያ ሊሆኑ ይችላሉና ውዶቼ ሁሌም በህይወታችሁ ተስፋ አትቁረጡ የኔ ውዶች። የሞተ ሰው ብቻ ነው ተስፋ የሌለው። ከሰዎች ጋር ተግባብቶ የመኖር ችሎታ ይኑርህ። የግል ጥረት ብቻውን ውጤት አያምርምና። በየትኛውም ሰዓት ቀጠሮ አክባሪ ሁን። ጊዜ ወርቅ ናትና። የቤተሰብ ኃላፊነት የምታመጣ ሁን። ቅድሚያ መፈተሽ ነውና። መጀመሪያ ካልተሳካልህ ደጋግመህ ሞክር። ራሱን ያወቀ ሰው ሁልጊዜ ደስተኛ ነው። በአካልና በአእምሮ የተዋቡ ሰዎች ወርቅ አያስፈልጋቸውም። ማንኛውም ነገር መጀመሪያ እንዳለው ሁሉ መጨረሻም አለው። በዓለም ላይ ትልቅ ታላቅ የሚባለው ነገር የት ነው የቆመው የሚለው ሳይሆን በየትኛው አቅጣጫ እንሂድ የሚለውን ነው። ትንሽ ኮከብ እንኳ በጨለማ ውስጥ ያበራል። የ40 የወጣትነት ደረጃ እድሜ ነው። 50 ደግሞ የእርጅና ወጣት እድሜ ነው። ከ1000 ዓመታት የሰላም ኑሮ የአንድ ቀን የእስር ኑሮ ይረዝማል። ስታይ ሳታይ አትጠጣ፣ ሳታነብ አትፈርም። ለዳቦ ሲል የሚሰርቅ ንጹህ ነው። ለወርቅ ሲል የሚሰርቅ ግን ጥፋተኛ ነው። ጆሮም ቢያድግ ከራስ አይበልጥም።
ጥላቻን በፍቅር እንጂ በጥላቻ መቅረፍ አይቻልም። ለጋስ ልብ፣ መልካም ንግግር፣ ርህራሄ የሰው ልጅ ስብዕና ናቸው። ምክር ለእናንተ፣ ምንጊዜም በራስ ተማመን እንጂ አትጠራጠር። ዓለም ላይ መፍራት ያለብህ ነገር ቢኖር አንድ ፈጣሪን ብቻ ነው። የበታችነት ስሜት ሳይሰማህ ለእኩልነት ኑር፣ ለታላቅነት ጣር። የምታምንበትን ነገር በግልጽ ለመናገር የፈለግከውን ለማድረግ ወደ ኋላ አትበል። ምንጊዜም ቢሆን ከሰው የተለየ አስተሳሰብና አመለካከት አይኖርህ። አለመስማማት ግጭትን ትፈጥራለህና። ያላመንክበትን ነገር አድርግ። የተሰማህን ነገር ተናገር። የምታደርገው ነገር ላይ አንተን የማይጸጽትህ ይሁን። የምታደርገው ነገር ደግሞ ሰዎች የሚያስቀይም መሆን አረጋግጥ። ለራስህ ታማኝ ሁን። ሰው ስምህን አንስቶ ስለሚያወራ ነገር አትጨነቅ። ለህሊናህ ኑር። ለህሊናህ መኖር ስትጀምር ለስምህ መጨነቅ ታቆማለህ። በዚህ ተማመን። ለሰው አትኑር፣ ለራስህ እደር። ለውበት አትገዛ፣ ሞኝነት አታብዛ። እያዘህ ይሉኝታ ውስጥህን አትግታ። የመሰለህን አርግ። ፍቃድህ ከሆነ የምታውቀው ሁሉ አትንፈግ። ክፉን በክፉ አትቃወም። ያለህን ሁሉ አታጥፋ። ብዙ መጨነቅ አትከፋ። ያለህን በመጠኑ አካፍል። መሞት ላይቀር አትለፍልፍ። በጎ አድርግ፣ ጥሩ ስራ፣ መልካም ስምህ እንዲጠራ። ውድ የቻናሌ ቤተሰቦች አብራችሁኝ ስለቆያችሁ አመሰግናለሁ። ሁሌም ቢሆን በህይወታችሁ ተስፋ አትቁረጡ። ፍጹም ተስፋ መቁረጥ መነሻ የሌለው ውድቀት፣ መጽናኛ የሌለው ሐዘን፣ መጠገኛ የሌለው ስብራት ነው እያልኩኝ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ሁሌም ቢሆን ለሰው ልጅ ሁሌም መልካም ማድረግ፣ ከሰው ግን ምንም ነገር አትጠብቅ። መልካሙን ከፈጣሪ ታገኘዋለህና የዘወትር መልእክቴ ነው። መልካም ጊዜ ይሁንላችሁ። በአዲስ ቪዲዮ እስከምንገናኝ bye bye።